የእግዚአብሔር ስም የተባረከ ይሁን። የምንነጋገርበት ክፍል ሉቃስ ወንጌል ምዕራፍ 15 ላይ ነው ያለው። እሱን ክፍል አወጣና ጥቂት ቁጥሮችን አነባለሁ። ፍጹም የአባት ፍቅር በሚል ርዕስ እንነጋገራለን። ክብር ለኢየሱስ ይሁን። ፍጹም የአባት ፍቅር፣ ክብር ለኢየሱስ ይሁን። በዚህ ክፍል ላይ የአባታችን ምሳሌ የሆነ፣ እውነተኛ የአባትነት character ያለው፣ በእውነት የእግዚአብሔር ምሕረትና ርኅራሄ ምሳሌ የሆነ አባት እናገኛለንና እግዚአብሔር ቢረዳን ስለዚህ ፍጹም የአባት ፍቅር እንነጋገራለን። ክብር ለኢየሱስ ይሁን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተባረከ ይሁን። አሜን፣ ሃሌሉያ። እየሰማችሁኝ እንደሆነ ማረጋገጫ ነው ማለት ነው። ክፍሉን ላንብበውና ከዛ በኋላ እንነጋገራለን። እንዲህም ይላል፣ ከቁጥር 11 ጀምሮ እስከ 19 ያለውን አነባለሁ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ምድር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዛች አገር ሰዎች ከአንዱ ጋር ተዳበለ። ክብር ለኢየሱስ ይሁን። ምን ሆነ? ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ወሰደው። እሪያዎችም ከሚበሉት አሳር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አለ። ክብር ለኢየሱስ ይሁን። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞቹ እንደ አንዱ አድርገኝ እለዋለሁ ይላል። ክብር ለኢየሱስ ይሁን። በዚህ ክፍል ሶስት የተለያዩ ምሳሌዎች፣ መጀመሪያ ላይ ምዕራፉን ስናየው በኢየሱስ ክርስቶስ ዙሪያ ያሉ ሰዎችን ያነሳል። መጀመሪያው ላይ ምን የተሰበሰቡ ሰዎች አሉ። ጌታ ኢየሱስን ሊሰሙና ሊነቅፉ፣ ጌታ ኢየሱስን የሚሰሙ አሉ በፊቱ ሆነው፣ እንዲሁ ደግሞ ሊነቅፉት በዙሪያ አሉ። ክብር ለኢየሱስ ይሁን። የሚሰሙት ልክ እንደኔና እንደናንተ በፊቱ የነበሩ ሰዎች ሲሆኑ፣ የሚነቅፉት ግን እነሱ ምን አይነት ሰዎች ናቸው? ፈሪሳውያንና ጸሐፍት፣ የሃይማኖት ሰዎች ናቸው። ምንድነው ስራቸው? ኢየሱስን እየተከተሉ መንቀፍ ነው። ሌላ ምንም ስራ የላቸውም። ክብር ለኢየሱስ ይሁን። በእነዚህ ይጀምራል። ቀጥሎ ጌታ ኢየሱስ ተከታታይ ሶስት ምሳሌዎችን ያነሳል። ሶስቱም የመጀመሪያዎቹ ጥያቄዎች ወይ ደግሞ ምሳሌዎች ጥያቄ አዘል በሆነ መልኩ ያነሳል። የመጀመሪያው የጠፋ በግ፣ በግ የጠፋበት 100 በግ ያለው ሰው አንድ በግ ቢጠፋበት 99ኙን ትቶ አንዲቷን በግ ለመፈለግ የማይሄድ ከእናንተ ማን ነው? የራሱ ጉዳይ 99 አለኝ ብሎ የሚቀመጥ የለም። አለን እያለ ይጠይቃል። እሺ ሄዶ ፈልጎ ባገኘውስ ጊዜ በጉን በጫንቃው ላይ ተሸክሞ አያመጣውምን ወደ ቤቱ? ያ ብቻ አይደለም፣ አምጥቶስ የምስጋና ፕሮግራም ያዘጋጃል ይላል። ወዳጆቹን ጎረቤቶቹን ይሰብስቡና ኑ የጠፋው በጌ ተገኝቷል፣ ከኔ ጋር ደስ ይበላችሁ ይላቸዋል ይላል። ይቀጥልና ደግሞ ስለ አንዲት ሴት ያነሳል። 10 ዲናር ስላላት ሴት፣ ድሪም ስላላት ሴት። እሷም አንድ ድሪም ቢጠፋባት እንዴት እንደምትፈልገው መብራት አብርታ፣ ክብር ለኢየሱስ ይሁን፣ ቤቱን ጠርጋ በደንብ እስክታገኘው ድረስ። ምክንያቱም በዛ ዘመን የነበሩ ቤቶች መስኮት ስላልነበራቸው መብራት ማብራት ግድ ነው። መሬቱም ደግሞ እንደዚህ ሊሾ በቀላሉ ማግኘት የማይቻልበት አፈር ስለሆነ ስንጥቅ ውስጥም ሊገባ ስለሚችል በእንደዚህ አይነት ሁኔታ ትፈልገዋለች። ባገኘችውም ጊዜ ልክ እንደዚሁ ደስ ይላታል። ደስታዋን ደግሞ ትመጣና ጎረቤቶቿን ወዳጆቿን ምን ትላለች? ኑ ከኔ ጋር ደስ ይበላችሁ፣ ለምን አግኝቼዋለሁ የጠፋብኝን። ስለዚህ እነዚህን ሁለቱን ጠፍቶ ከመግኘት ጋር የተያያዙ ምሳሌዎችን ካነሳ በኋላ አሁን ያነሳውላችሁን ክፍል ይናገራል። ክብር ለኢየሱስ ይሁን። ሶስተኛው ምሳሌ አንድ አባት፣ ክብር ለኢየሱስ ይሁን፣ የጠፋው ልጅ በመባል ይታወቃል ይሄ ክፍል። በእርግጥ ይህንን ክፍል ብዙ ጊዜ ተሰብካችሁ ሊሆን ይችላል። ሰብካችሁ ብዙዎችንም ደግሞ አጽናንታችሁ መልሳችሁበት ሊሆናል። ዛሬ ግን እግዚአብሔር ደግሞ በዚሁ ቃል ሌላ ነገር ይናገረናል። ክብር ለኢየሱስ ይሁን። እኔን ስለተናገረኝ ማለት ነው። ሌላ የሚናገረው ሰው በዚህ ጉባኤ ውስጥ እንዳለ በጣም እርግጠኛ ነኝ። ክብር ለኢየሱስ ይሁን። በዚህ ደግሞ በእግዚአብሔር ዘንድ ሰው ንስሐ ገብቶ ሲመለስ በሰማይ፣ ክብር ለኢየሱስ ይሁን፣ እጅግ ታላቅ ደስታ በሰማይ በመላእክት ዘንድ ደስታ ይሆናል። በአንዱ መመለስ፣ የዛ የአንዱ በግ ምሳሌ አንድ ከእግዚአብሔር መንግስት ውስጥ ከእግዚአብሔር ቤት ውስጥ የጠፋ ሰው ምሳሌ ነው። አንዷም ድሪም ከዚሁ ጋር የተያያዘች ናት። ክብር ለኢየሱስ ይሁን። 99 ጻድቅ በቤቱ ከሚገኝ ይልቅ አንዱ ሲገኝ በሰማይ ታላቅ ደስታ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ይህንን ካለ በኋላ ይህ አንድ አባት አለ፣ ሁለት ልጆች ያሉት ታናሽና ታላቅ። ክብር ለኢየሱስ ይሁን። እነዚህ ልጆች እንግዲህ እናያለን። ሁለቱም የየራሳቸው ድካም ያለባቸው ልጆች ያለው አባት ነው። ታናሹም የራሱን የቻለ ድካም አለው፣ ታላቁም የራሱን የቻለ ድካም አለው። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። የዚህ የሁለቱ ልጆች አባት ለልጆቹ ፍጹም የሆነ አባት ነው። ክብር ለኢየሱስ ይሁን። ድካማቸውን አይቶ የሚያደላ አልነበረም። ፍቅሩ ወደር አልነበረው። ፍጹም የሆነ ፍቅር ነበራቸው። ወረድ ብለን ስናየው ለታናሹም ፍቅሩ ያው ነው። እንደገና ቀጥለን ታላቁንም ስናይ ለሱም ፍቅሩ ያው ነው። ክብር ለኢየሱስ ይሁን። በዚህ ልክ የሚወደን አምላካችን ስሙ ይባረክ። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ የማይል አምላክ፣ ድካማቸውን ስናይ እንደው የሚያስወድድ አይደለም፣ እንደዚሁ በስጋ ሲታሰብ። እግዚአብሔር ግን ፍቅሩ ከሁኔታ ውጪ ነው። ክብር ለኢየሱስ ይሁን። እግዚአብሔር ምን ዓለምን እንዲሁ ያለምንም ቅድመ ሁኔታ ምንም የምናሟላው ፓራሜትር ስለሌለ ብቁ ስላይደለን እንደዚሁ እየተገለጠ ፍቅር ምሳሌ። ክብር ለኢየሱስ ይሁን። ምክንያቱም ልጆቹ ማሟላት የሚገባቸው እንደ ልጅ አላሟሉ ክፍሉን ስናይ እና ፍቅሩስ ያው ነው። እኛም በነጋ በጠባ በእውቀትም ባለማወቅም በድካምም በብርታትም በመቆምም እንደገና ደግሞ ባለመቆም በመፍገምገምም ፍቅሩ ያው ነው። ክብር ለኢየሱስ ይሁን። ምንም አይነት እንክብካቤ ያልጎደለባቸው ልጆች ያሉት አባት ስሙ ብሩክ ይሁን። ከነዚህ ልጆች ክፍሉ ላይ እንዳነበብኩት አንዱና ታናሹ ልጅ ወደ አባቱ ቀረበና አንድ ጥያቄ ጠየቀው። አባቴ አለ፣ ድርሻዬን ስጠኝ፣ ድርሻዬን ስጠኝ። አንተ ጋር ሀብት አለ፣ ካለ ሀብት ለኔ የሚገባኝ እንደ ልጅ የሚገባኝን ስጠኝ አለው። ወገኖቼ ጌታ ኢየሱስ ይርዳን።
አሜን በሉኝ እስቲ። ለምንድን ነው ይርዳን ያልኩት? ይሄ ልጅ በዛ ሰዓት ከአባት ወደ ልጅ የሚተላለፈውን ሀብት ወይ ንብረት የሚጠየቅበት ሰዓት አይደለም። በአይሁድ ስርዓት አባት ሳይከማች ወይ ሳያልፍ ሳይሞት ስለ ሀብት አይነሳም። ልክ እንደኛው ሀገር ልማድ ማለት ነው። ይሄ ልጅ ግን አባቴ ሆይ ድርሻዬን አምጣ። የት ይሄድበታል? የአባቱ ነው እኮ። እኛ ልጆች እስከሆነን ድረስ ደግሞ የአባታችን ምንድነን? ወራሾች ነን። የትም አይሄድበትም። እግዚአብሔር ያለ ጊዜው ከእግዚአብሔር ያንን አምጣ ይህንን አምጣ ከማለት እግዚአብሔር ይጠብቀን። አሜን በሉኝ። ይጠብቀን። አዎ ይሄ ልጅ ጠየቀ። ጊዜው እንዳልነበረ የሆነውን ነገር ስናይ መረዳት ይቻላል። ጊዜው አልነበረም፣ ወቅቱ አልነበረም። ምንም የጎደለበት ነገር የለም። እኔ አባትየው ቆም ብሎ ልጄ ምን አደረግኩ? ምን አሳነስኩብህ? ምን ፊቴን መች አጠቆርኩብህ? ምን ጎደለብህ? ምን አነሰብህ ያለው ይመስለኛል። ምክንያቱም ያልተለመደ ጥያቄ ስለሆነ በዛ ሰዓት። ወገኖቼ እግዚአብሔር እንደዚህ ይበለን፣ ሲለን ደግሞ መስማት ይሁንልን። በዚህ እንደዚህ ዝርዝር የተጻፈ ነገር የለም። ያም ሆነ ይህን እግዚአብሔር ልጁ ምን አደረገ? የአባቱን ድርሻ ተቀበለ። የአባቱን ድርሻ ተቀበለ። ከዛ በኋላ ምን ሆነ? ገንዘቡን ሰብስቦ የተሰጠውን ሀብቱን ድርሻውን ይዞ ምን ሄደ ይላል። ክብር ለኢየሱስ ይሁን። ከየት? ከአባት ቤት፣ ተድላ ካለበት፣ ምቾት ካለበት፣ ምንም ካልጎደለበት፣ ብዙ ጥበቃና እንክብካቤ ካለበት ከጉያው ኮበለለ። ወዴት? ወደ ሌላ ሀገር፣ ሩቅ ወደ ሆነ ሀገር እንደሄደ ክፍሉ ያስረዳናል። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። ከእግዚአብሔር የምንቀበለው ነገር በእግዚአብሔር ቤት የማንገኝ ከሆነ አምጣ ድርሻዬን እጁን ብቻ እያየን ተቀብለን ከመጥፋት እግዚአብሔር ይጠብቀን። ብዙዎች እግዚአብሔር ምሕረት ያደረገላቸው፣ እግዚአብሔር የረዳቸው፣ ጌታ ሆይ ባሉበት ነገር ብዙዎች ከነሱ ጋር አንብተው ጸልየው ደብዛቸው የጠፉ ሰዎች አሉ። እግዚአብሔር ይርዳን። እግዚአብሔር ይርዳን። ወገኖቼ ይቅርብኝ፣ ይቅርብኝ ያላንተ፣ ይቅርብኝ ካላንተ ማለትን እግዚአብሔር ለሕይወታችን ያስተምረን። የልጅ ድርሻውን ይዞ ምን አረገ? ሄደ። ብዙም ሳይቆይ ሄደ፣ ተጓዘ፣ ሩቅ አገር ሄደ። ሩቅ አገር ምናልባትም በቦቱ የአይሁድ ግዛት ከሆነ ውጪ ወደ አሕዛብ ምድር ሄዶ ይሆን? አንዳንዴ ከእግዚአብሔር ቤት ወደ ዓለም አለ፣ ነገር ግን የለም። አባትየው ልጅ አለው ያለው ይመስላችኋል? የለም። ምክንያቱም ልቡ ሸፍቷል። በእግሩ ከመሄዱ ድርሻውን ከመውሰዱ በፊት ሄዷል። ከአባቱ ቤት ክብርና ፍቅር ይልቅ ዓለም ናፍቋል። እንደዚህ አይነት ነገር ነው የሆነው። ያለ ይመስላል፣ ነገር ግን ሄዷል። እንደ ሄደ ደግሞ ድርሻውን ማሳያው ድርሻውን ወስዶ በአካል ሄደ። ወገኖቼ ያልተገባ ጉዞ ከማድረግ እግዚአብሔር ይጠብቀን። ሃሌሉያ። ይሄ ሰው እንደዚህ አደረገ። ይህ ልጅ እንደዚህ አደረገ፣ ሄደ። ከሄደ በኋላ በጣም በሚያሳዝነው ሁኔታ ሊመለስ አልሄደም። ምክንያቱም ድርሻውን ድልፈንታውን ወስዶ ሄዷል። እንደፈለገ ሕይወቱን ለመምራት፣ ንብረቱን እንደፈለገ ለመጠቀም አሁን አስተዳዳሪ አያስፈልገኝም፣ እኔ ብቁ ነኝ፣ ለራሴ በቂ ነኝ፣ ራሴን ማስተዳደር እችላለሁ፣ መምራት እችላለሁ። አሁን የራሴን ፈቃድ የማደርግበት ጊዜ ነው። የራሴን መንገድ የሚሄድበት፣ የራሴን ምርጫ የማደርግበት ጊዜ ነው ብሎ የሄደ ልጅ ነው።
እግዚአብሔር ከዚህ ይጠብቀን። ከእንደዚህ አይነት ጉዞ እግዚአብሔር ይጠብቀን። የራስ ፈቃድ፣ የራስ መንገድ ጉዞ አደረገ። ክብር ለኢየሱስ ይሁን። እና የመጀመሪያው በዚህ ክፍል እንድንነጋገርበት ሁለት ነገር እናያለን ብዬ አስባለሁ። ከአባት ቤት ወይ ደግሞ ከአባት ፊት የመኮብለል ምክንያትና መዘዙ ወይ ደግሞ ውጤቱ በሚል እንነጋገራለን። ክብር ለኢየሱስ ይሁን። ምን ማድረግ? ከአባት ቤት፣ ከአባት ፊት፣ ከአባት እቅፍ የመኮብለል ምክንያት እና ውጤቱ መዘዝ አለው። የመጀመሪያው ይሄን ነው። ስለዚህ ይሄ ሰው ፈቃዱን ተከተለ፣ ተጓዘ። የአባቱን ቤት ፍቅር ግድ አላለው። መነጻጸር የማይገባ ነገር አነጻጸረ። ስሌቱ የተዛባ ሰው ሆነ ይሄ ልጅ። ምክንያቱም የመረጠው ምርጫ ካለው ነገር ጋር ሲነጻጸር እዚህ ግባ የሚባል እንዳይደለ በገጠመው ህይወት ማየት እንችላለን። የአባቱን ቤት፣ የአባቱን ሀገር፣ የአባቱን ፍቅር፣ የአባቱን እንክብካቤ ትቶ ሄደ። ራሱን ወደ መምራት ጉዞ፣ መመራት አልፈል፣ ራስ ገዝ፣ ራስ መር በሚል ርዕስ ከዚህ በፊት ተነጋግረናል። እዚህ መድረክ ላይ ጌታ ተናግሮናል። ከራስ መርነት እግዚአብሔር ያውጣን። ከራስ ገዝነት እግዚአብሔር ያውጣን። በራሳችን እይታ ብቻ ከመሄድ እግዚአብሔር ይጠብቀን። የዚህ ልጅ እይታው ጤናማ አይመስልም። ይሄ ልጅ ምንድነው? የታናሹ ልጅ ምን ይመስላል ብዬ ዝም ብዬ አንዳንድ ነገርን ለማየት ሞከርኩኝ። ክብር ለኢየሱስ ይሁን። ይሄ ልጅ እኔ ሳየው፣ እንደዚህ ሳየው በትዕቢት የተሞላ ልጅ ይመስለኛል። ከየት አመጣው ልትሉኝ ትችላላችሁ። ያደረገው ነገር ሳስበው ይሄ ጤናማ ሰው፣ የትሁት ልብ ሰው ድርጊት አይደለም ብዬ ወሰንኩ። እውነት ነው። አባቱን ያለ ጊዜ ናና ድርሻዬን አምጣ ያለው ሰው እንደሆነ፣ ትዕቢት ደግሞ የእግዚአብሔር ቃል እንደሚናገር ጥፋትን፣ ኩሩ መንፈስ ውድቀትን ይቀድማል ይላል። Literally የሆነው ነገር ይሄ ነው። ይሄ ትዕቢቱ ውድቀት ነው ያመጣበት፣ ጥፋት ነው ያመጣበት። እንደዛ አይነት ሰው ራስ ወዳድ ነው። አዎ፣ ተስገበገበ። የአባቱን ንብረት ያለ ጊዜው አምጣ አለ። ሚስገበገብ ራስ ወዳድ ሰው እንደሆነ ተረዳው። እኔ የትም አይሄድበትም። የአባቱ ድርሻ የአባት ነው። አባት እስካለ ድረስ የራሱ ነው። አባቱ ሲያልፍም የራሱ ነው። ስለዚህ እንደዚህ አይነት ሰው ሆነ። የአባቱንም ትእዛዝ የሚቀበል ሰው አይመስልም። ምክንያቱም የአባት ምክር የዘለለ ሰው ይመስላል። ምናልባትም ይህንን ጥያቄ እንኳን ከጠየቀ በኋላ ልጄ ሆይ ግድ የለም፣ ይሄ ንብረት እዚህም ያንተው ነው፣ አሁንም ያንተው ነው፣ ወደፊትም ያንተው ነው ሳይለው ያልቀረ ይመስለኛል እኔ። ምክንያቱም በቃ ሻፈረኝ ብሎ ከቤት አሁን ልውጣ ቢል አባት ዝም ይላል? የስጋ አባት እንኳን ዝም አይልም ይላል። አዎ፣ እንደዚህ አይነት ሰው ትእዛዝን የሚጥስ፣ የሚተላለፍ፣ የማይታዘዝ ሰው እንደሆነ፣ ትእዛዝን የሚጠብቅ ነፍሱን ይጠብቃል ይላል የእግዚአብሔር ቃል። ትእዛዜንም ጠብቁ በሕይወትም ትኖራላችሁ ይላል። የአባቱ ፍቅርም ያለው አይመስልም። እግዚአብሔር ቃል ብትወዱኝ ምን አድርጉ? ትእዛዜን ጠብቁ። ብትወዱኝ፣ ርዝራዥ ፍቅር ያለው አይመስልም። የአባቱን ቤት ረግጦ ሲሄድ፣ ወደ ተሻለ ቤት ቢሄድ፣ እናት ኖሮ ወደ እናቱ ቤት ሄዶ ቢሆን፣ ወደ ዓለም የሄደ ሰው ይመስላል። በራሱ የተማመነ ሰው ነው። ራሱን የታመነ፣ ሀብት አለኝ፣ አሁን ድርሻዬን ተቀብያለሁ ብሎ ሀብቱን ትምክት ያደረገ የተደገፈ ሰው ይመስላል። ይሄ ደግሞ ከባድ ውድቀት ያመጣል። ምሳሌ ምዕራፍ 5፣ ምሳሌ ቁጥር ምዕራፍ 3 ከቁጥር 5 ጀምሮ ያሉ፣ ከ3 ከ1 ጀምሮ ያለውን አንብቡ እናንተ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። በማታመን እንዴት? በፍጹም እንከን አልባ በሆነ ልብ እግዚአብሔርን ያልታመነ ሰው አወዳደቁ የከፋ ነው የሚሆነው። ይሄ ልጅ እንደዛ አይነት ሰው ነው። እግዚአብሔርን የታመነ ሰው አይደለም። ምክንያቱም የሄደበት መንገድ እግዚአብሔር ከሱ ጋር እንደሌለ ፍንትው አድርጎ ያሳያል። የራሱ ማስተዋል የተደገፈ ሰው ነው። ስሌቱ የተበላሸ ስሌት ነው። እይታው የተንሸዋረረ እይታ እንደሆነ ከገባበት ነገር መረዳት ይቻላል። ሚዛን የተዛባበት፣ መንገዱን ያላወቀ ሰው፣ ሚዛን የተዛባበት፣ የአባት ቤትና የአንድን የባዕድን ቤት፣ የአባት ሀገርና የባዕድን ሀገር ሊነጻጸር የማይችል ነገር ማለት ነው። በገዛ ፈቃዱ በምርጫው አባት ተቆጥቶት በቃኝ፣ ሰለቸኝ፣ አበዛው፣ እስከ መቼ ድረስ ብሎ ከቤት አባሮት አይደለም። በምርጫው። እግዚአብሔር በራሳችን ምርጫ ከመሄድ ይጠብቀን። ሃሌሉያ፣ ይጠብቀን። በራሳችን መንገድ ከመሄድ እግዚአብሔር ይጠብቀን። ምክንያቱም እግዚአብሔር ተናግሯል፣ መንገዳችሁን፣ ልባችሁና መንገዳችሁ ይተሳሰር። ልባችሁን በመንገዳችሁ ላይ አድርጉ፣ መንገዳችሁ ደግሞ ዋናና ቀዳሚ ነገር ነው ተብሎ በዚህ ፊት ተምረናል። ዛሬም ይኸው እየተናገረ ነው። ከቴዚ ጋር ቆሞ ይህንኑ ሲናገር ነበረ። ቀዳሚ ነገር እግዚአብሔር ያልቀደመበትን ሕይወት ከንቱ ነው። እግዚአብሔር ያልቀደመበት ሕይወት ባዶ ነው። ይሄ ሰው እንደዚያ አይነት ሰው ነው። ማስተዋል ያጣ ሰው ነው። ልብ የሌለው፣ ልበ ቢስ የሚባል ነገር አለ አይደል? ስድብ ነው አይደል? ይባላል አይደል? አዎ፣ ይሄ ልጅ ልቡ ተሰውራለች። ምክንያቱም ኋላ ላይ ስንመጣ ወደ ልቡ በተመለሰ ጊዜ የሚል ቃል እናገኛለን። ልጁ ልቡ የለችም፣ የለችም፣ በቃ እንዳሌለች ያደረገው ነገር ያሳያል። ያ ሁሉ ሲሆንበት ልብ እንደሌለው ያሳያል። ልባሞች ተብሎ በመጽሐፍ ቅዱስ የምናውቃቸውን አይነት ነገር እንደሌለበት ይታያል። ይሄ ሆነ። ጥበብ የጎደለው ሰው ነው። ጥበብ የሚባል ነገር ባጠገቡ ያለፈ ልጅ አይመስልም። ምሳሌ ምዕራፍ 29 ቁጥር 3 ላይ ጥበብን የሚወድ ሰው አባቱን ደስ ያሰኛል ይላል። ክብር ለኢየሱስ ይሁን። ጥበብን የሚወድ ሰው ማንን? አባቱን ደስ ያሰኛል። ጋለሞታዎችን የሚከተል ግን ሀብቱን ያጠፋል ይላል። ይሄ ልጅ በእንደዚህ አይነት ሁኔታ ውስጥ ያለ፣ ይህንን የሚመስሉ ነገሮች ያሉበት ልጅ ነው፣ የታናሹ ልጅ ማለት ነው። እነዚህ ሁሉ እኔ እንግዲህ የመሰለኝ ነው እኔ የምነግራችሁ። የእግዚአብሔር ቃል መንፈስ ያለበት ነገር ስለሆነ መንፈስ ቅዱስ ነው በሙላት ሊያስረዳ የሚችለው። ይሄ ታናሹ ልጅ እነዚህ ሁሉ ድካሞች ኖሮት የአባት ፍቅር ያው ነው። በጣም የሚገርም ነገር። ክብር ለኢየሱስ ይሁን። ከዚህ አካሄዱ፣ ከዚህ ምርጫው፣ ከዚህ አስተሳሰቡ፣ ከዚህ ባህሪው፣ ከዚህ ድርጊቱ የተነሳ ለታላቅ ውድቀት፣ ለታላቅ ውርደት ተጋለጠ። ክብር ለኢየሱስ ይሁን። የእግዚአብሔር ስም ብሩክ ይሁን። እንዳነበብነው ይሄ ልጅ የታመነበት አለኝ፣ ይሄ በቂ ነው፣ እኔ እንደፈለግኩ ሊያኖረኝ ይችላል ብሎ ያለው ገንዘብ የመጀመሪያ ደረጃ አለቀ። ክብር ለኢየሱስ ይሁን። ጨረሰ። እንዴት እንደጨረሰ ክፍሉ ይናገር። እያባከነ እየበተነ ጨረሰ። ከዛ በኋላ ከሰረ፣ ተበላ፣ ሕይወቱን ተበላ፣ እድሜውን ተበላ፣ ዘመኑን ተበላ፣ ጊዜውን ተበላ፣ አባቱ የሰጠውን ጥሪት ተበላ። እንዴት የሚያሳዝን ልጅ ነው!
ይሄ ሁሉ እንደሚሆን አላስተዋለም ነበረ። ገና መጀመሪያ ጉዞውን ሲወጥን እነዚህ አይነት ድጥና ማጥ በሕይወቱ የሚገጥመው አልመሰለም፣ አላስተዋለም። ይሄ በሕይወቱ ሆነ። ልጅነቱን አጣ። ያለመታዘዝ ውጤት፣ የአባትን ቤት ረግጦ፣ የአባትን ፍቅር ረግጦ፣ የአባትን ሐሳብ ረግጦ የመሄድ ውጤት። ለምን? ምክንያቱ አንድ ነው። እነዚህ ባህሪዎች ብዬ የጠቀስኳቸው ነገሮች አሉ። ሀብት ነው፣ ገንዘብ ነው። እግዚአብሔር ይርዳን። ይሄ ከሆነ በኋላ አሁን በምድሪቱ ላይ፣ በእሱ ላይ አይደለም የመጣው፣ በምድሪቱ ላይ ምን ሆነ ይላል? ጽኑ ረሃብ ሆነ ይላል። ጽኑ ረሃብ። አሁን እሱ ብቻ ቢሮብ ሌላ የሚያበላው ሰው ይገኝ ይሆናል። አሁን አገሪቷ ነች የተራበችው። ከዚህ የተነሳ ምን ማድረግ አልቻለም። ለራሱን ማቆየት አልቻለም። ያለው ብቸኛና አንድ አማራጭ ከልጅነት ወደ ጥገኛነት፣ ያውንም በአባት ቤት አይደለም እኮ፣ በባዕድ ሀገር በሰው ቤት ጥገኝነት አገኘ። የሚያዋጣ ጥገኝነት ቢሆን፣ የሚያስመልጥ የሚሸሽግ ቢሆን፣ መከራን ጉስቁልናን የሚያስቀር ቢሆን፣ ወገኖቼ ከእግዚአብሔር ፊት መኮብለል ምንም ከማያስጥለው መከራና አዘቅት ውስጥ ነው። ታላቅ የህይወት የመንፈሳዊ ህይወት ኪሳራ የገጠመው ይሄ ልጅ። ምክንያቱም ከዚህ በኋላ አጫፋሪዎቹ የሉም፣ አጃቢዎቹ የለም፣ ገሌ ገልዬ የለም፣ ምድረ በዳ ሆነ፣ ብቻውን ቀረ። አቤት ብቻ ከሚያስቀር ጉዞ እግዚአብሔር ይጠብቀን። ሃሌሉያ። ይሄ ሆነ። ከዛ በኋላ ጥገኝነት ያገኘበት ቤት አንድ ብቻ አማራጭ ነበረው። ሰውየው እሪያ የሚያረባ ሰው ነው። እሪያ አሳማ ነው። ስለዚህ ወደ ሜዳ ሰደደው። ምን እንዲያደርግ? እሪያ እንዲጠብቅ። እሪያ መጠበቅ በዛ ዘመን ለአይሁድ ክብር እንዳይመስላችሁ ታላቅ ውርደት ነው። እንስሳው ከእንስሳው ምን ሆነ? እርኩስ ነው የሚለው የእግዚአብሔር ቃል ሲናገር። ይሄንን ለማድረግ ወጣ። ዘሌዋውያን ምዕራፍ 11 ቁጥር 7 ሄዳችሁ ስታነቡ እርኩስ ነው፣ አትንኩት፣ አትብሉት የተባለውን እንስሳ ጠባቂ ሆነ። እንደው በዚህ ቢያቅበቃስ፣ በስነ ስርዓት በትሩን ይዞ አግዶ እያስወጣ እያስገባ ቢሆንስ? ከዚህ የሚብስ ውርደት ገጠመው። እሱ ምንድነው? ከራቡ የተነሳ ከአሳማው ከእሪያው ሊጠግብ ይመኝ ነበረ ይላል። ወገኖቼ ዓለም ምሕረት የሚባል ነገር አታውቅም። የራሳችን መንገድ የሚያደርሰን ወደዚህ፣ የራሳችን ምርጫ የሚያደርሰን በተለይ የተሳሳተ መንገድና ምርጫ ይሄ ነው መዳረሻው። ከምን ጋር? ከአሳማ ጋር። አሳር የሚል ነገር እዛ ጋር ታያላችሁ። ከአሰር አሰር ምን እንደሆነ ታውቃላችሁ? ለእንስሳት ብቻ የሚሰጥ ከእህል የሚገኝ ገለባ ነው ይላል ትርጉሙን ሳየው። የሰው ልጅ ምን ሊበላ? ገለባ። እግዚአብሔር ሕይወታችንን ከዚህ ይጠብቅ። ይሄንን ሊበላ፣ ይሄንን ሊመገብ፣ ከዚህ ሊጠቀም ተመኘ። የራቡን intensity ጥልቀቱን እዩት። ይሄ ብቻ አይደለም፣ ይሄንን መብላት አይችልም። እንደዛ ጋር ምን የሚል ነገር ታገኛላችሁ? የሚሰጠው ሰው አልነበረም ይላል። የሚሰጠው ሰው አልነበረም። እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። የሚሰጠው ሰው አልነበረም አለ። አሁን የሱ ህይወት አሽቆለቆለ። እግዚአብሔር ይርዳን። ዋጋ ከፈለ። ለምን? ስህተት ስለሰራ፣ ምርጫው ትክክል ስላልሆነ፣ መንገዱ ትክክል ስላልሆነ፣ የአባቱ ቤት ላይ የነበረውን ክብርና ፍቅር እንክብካቤ ንቆ ስለወጣ። ወገኖቼ ዛሬ ከጉያው መውጣት አይሆንልን። ክብር ለኢየሱስ ይሁን። መውጣት አይሆንልን። ዓለም ይሄው ነው በቃ። ልጣ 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 ትተፋለች። ታምራትን እንደዘመረው ማለት ነው። ዓለም ውሸቷን ነው እንዳለ ወዝ እስካለ ድረስ ነው። ወዝን ጨርሳ አንቅራ ትተፋለች እንዳለው ተፋችው። እግዚአብሔር ይርዳን ወገኖቼ። ይሄ ልጅ የምን ምሳሌ ይመስላችኋል? በዓለም ከሚገኘው ደስታ፣ በዓለም ከሚገኘው ተድላ ናፍቀው ሽተውና እሱን ለማግኘት የሚኮበልሉ የእግዚአብሔር ሰዎች ምሳሌ ነው። ይሄ ልጅ ዓለምን መርጦ ባዕዱን መርጦ የኮበለለ የእግዚአብሔር ልጅ ምሳሌ ነው። እግዚአብሔር ሕይወታችንን ከመኮብለል ይጠብቀን። ወገኖቼ አንድ ነገር ልናገር እፈልጋለሁ። እኛስ፣ እኔስ፣ እናንተስ? እኔ አንድ ሰው አግኝቷል፣ ይሄ ክፍል ማለት ነው። እኔን አግኝቶኛል። እኔን ጌታ ረድቶኝ ይሄ ቃል እኔን አግኝቶኛል። አለው ይሆን እግዚአብሔር አንድ ሰው እዚህ ውስጥ? እርግጠኛ ነኝ ይኖረዋል። ያለ ምክንያት ይሄ ወደ እኔ አልመጣም። እኛስ ከአባታችን ፍቅር ይልቅ፣ ከቸርነቱ፣ ከበጎነቱ፣ ከርኅራኄው እንደዘመርነው ከሱ ይልቅ ሌላ ምርጫ አድርገን ይሆን? ሳናቀው ይሄ ልጅ እኮ አላወቅም። ያለ ይመስላል ግን የለም። የተገኘ ይመስላል አልተገኘ። ያለ ይመስላል የተሰወረ ነበረ። አለን እንደዚህ በራሳችን ፈቃድ፣ በራሳችን መንገድ፣ በራሳችን ሐሳብ፣ በራሳችን ምርጫ፣ በራሳችን አስተሳሰብ የምንሄድ ሰዎች አለን። ምናልባት ይሄ ልጅ ከአባቱ ተቀብሎ ጠፋ። እኔና እናንተ ጤና ተቀብለን፣ ሰላም ተቀብለን፣ ደስታ ተቀብለን፣ አንዳንዶቻችን አልቅሰን ትዳር ተቀብለን፣ አንዳንዶቻችን ልጆች ተቀብለን፣ አንዳንዳችን ደግሞ ትምህርት አባዬ ትምህርት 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 ብለን የትምህርት በር ከፍቶ ኮሌጅ ገብተን እውቀት ተገብይቶ ክህሎት በክህሎት ሆነን ወጥተን፣ አንዳንዱ ደግሞ እዚህ ሀገር ስራ መስራትም የስራ ፈቃድ ስለሚያስፈልገው የስራ ፈቃድ ስራ አግኝተን ሀብት አግኝተን ገንዘብ ኖሮን ዋሌታችን ደልቦ አካውንታችን ሞላ ሞላ ብላ ጉልበት አቅም ኖሮን ጊዜ ሰጥቶን ለቃሉ ጊዜ ያጣን ሰዎች እንኖር ይሆን? ለጸሎት ጊዜ ያጣን ሰዎች እንኖር ይሆን? ህብረት ለማድረግ ጊዜ ያጣ ሰው ይኖር ይሆን? አለ እንደዚህ አይነት ሰው? እግዚአብሔር ካለው እግዚአብሔር እንዲመለስ ይፈልጋል። ክብር ለኢየሱስ ይሁን። ይህንን ይፈልጋል። ወደ ቤተ ክርስቲያን ለመምጣት ጊዜ በማህበራዊ ጉዳይ ብቻ ተይዘን በራስ ተኮር ህይወት ብቻ ይዘን የምንሮጥ ከሆነ መገኘትም አይነት አይነት ያለው ብሎ እግዚአብሔር እዚህ መድረክ ላይ ተነግሮናል። ያንኑ የሚመስል መገኘት አለን ወገኖቼ። ይኸው ቅድም ጌታ እየተናገረ ነበረ። በምናችሁ ነው የኮበለላችሁት? አለ ከነዚህ በአንዱ የኮበለለ የስራ በር ስለተከፈተለት ስራው ብቻ አእምሮን የያዘ የሚናውዝ ወዲና ወዲህ የሚንቀዠቀዥ ሰው ይኖር ይሆን? የሚታወክ ሰው ይኖር ይሆን? እርጋታ ያጣ ሰው ይኖር ይሆን? ስለዚህ ልጅ ብቻ አውርተንማ ከሄድን ምን ይጠቅመናል? አላችሁ እንደዚህ አይነት ሰዎች? ጌታ ይናገራችኋል። ሃሌሉያ፣ ይናገራችኋል። እግዚአብሔር ይርዳን። አዎ፣ ይሄ ሁሉ ከእግዚአብሔር የተቀበልነው ነው። አንድም ከራሳችን የሆነ ነገር የለም። ማንም እንደዚህ ለራሱ ሊያደርግ አይችልም። እንደውም የእግዚአብሔር ቃል እግዚአብሔር ካልሰጠ በስተቀር ማንም ምንም ሊኖረው አይችልም ይላል። አይደለም የሰጠን ነገር እኛ ራሳችን ቀድሞውኑ የማን ነን? የእግዚአብሔር ነን። ይህንኑ እግዚአብሔር በከቴ በኩል እየተናገረ ይኸው እናንተ የማን ናችሁ? የእናንተ የሆነው ነገር የማን ነው? ማን እየተጠቀመበት ነው? ማን ነው ባለቤት? ማን ነው የሚገዛው? ማን ነው የሚቆጣጠረው? ማን ነው የሚያስተዳድረው? እግዚአብሔር ይርዳን ወገኖቼ። ስለዚህ እግዚአብሔር ይህና ያንን አላደረገልንም ብለን ኮብልለን ሲሆን፣ ይሄንን አድርግልኝ እምቢ አልክ፣ ይሄንን አድርግልኝ እምቢ አልክ፣ ይሄንን አድርግልኝ እምቢ አልክ ብሎ የኮበለለ ሰው ይኖር ይሆን? እግዚአብሔር እኮ ይህ ነገሩን ያቆየው እኮ እስክንጸና ነው እኮ፣ እስክንበረታ፣ እስክንጎለብት፣ አቅም እስኪኖረን። ምክንያቱም እንዳንጠፋበት። ምን ያደርግልናል ተቀብለን ከጠፋን? ለስጋ ለዚች ምድር ለጥቂት ቀናት የሚሆን ነገር ተቀብለን ዘላለምን ከምናጣ። ለዚህ ነው እግዚአብሔር ያቆየው። እንደዚህ የከፋችሁና ያኮረፋችሁ ሰዎች አላችሁ እግዚአብሔርን። ከዚህ የተነሳ ብዙም ለአገልግሎት ጊዜ የሌላችሁ አላችሁ። ብዙ የእግዚአብሔር ጸጋ ያለበት ቤት ነው። በብዙ የአገልግሎት ዘርፍ ያለበት ቤተ ክርስቲያን ናት። የትኛው ጋ ነኝ እኔ ብላችሁ ራሳችሁን እንድታስቡ እፈልጋለሁ። ጌታ ይርዳን። ትተነው እስከማንሄድ ድረስ እግዚአብሔር እየጠበቀ ነው እንጂ እሱ በባህሪውም ሰጪ ነው። ክብር ለኢየሱስ ይሁን። ሲሰጥ ደግሞ አሳንሶ አይደለም። ፍሬ ቢስ እንዳንሆን፣ እንዳንከስር፣ እንዳንወድቅበት ነው። ወገኖቼ ኑሯችንና ጉዞአችን ከእሱ ጋር ይሁን፣ በእሱ ፈቃድ ይሁን፣ በእሱ ሐሳብ ይሁን፣ በእሱ ፍቅር ይሁን፣ በእሱ ምሪት ይሁን፣ በእሱ አስተዳዳሪነት ይሁን። ያኔ ትርፍ ይሆናል። እንደዚህ አይነት ሰዎች ካላችሁ ዛሬ ቀኑ ነው። ክብር ለኢየሱስ ይሁን። ዛሬ ቀኑ ነው። ለእግዚአብሔር የሚሰሰት ነገር አይኑር ወገኖቼ። አንዳንዱን እናንተ ታውቃላችሁ፣ እኔም አውቃለሁ የራሴን። አንዳንዱን ደግሞ አናውቅም። እስኪ ጌታ ያውቀዋል፣ እንፍቀድለት። ሁለት ነገር እስኪ እናድርግ። እስኪ ራሳችሁን ቆም ብላችሁ እዩና የት ጋ ነው የኔ ክፍተት በሉ። ያላወቃችሁትም ደግሞ እኔ ያላወቅኩት ያልተረዳሁት አለ፣ እሱን አንተ ታውቃለህ፣ አልፈልገውም፣ ላንተ ስላልሆነ አንሳልኝ በሉት። ፈቃድ ብቻ ነው የሚፈልገው። እግዚአብሔር ያንከባልለዋል። እግዚአብሔር ያንከባልለዋል። ክብር ለኢየሱስ ይሁን። ሁለተኛው በዚህ ክፍል የምናየው ነገር ወደ አባት ቤት ወደ አባት ፊት እንዴት እንመለስ የሚለውን እናያለን ለዛሬ። ክብር ለኢየሱስ ይሁን። የአባት ልብ ተከፍቶ ሳለ፣ የአባት ደጅ ተከፍቶ ሳለ፣ የአባት እጅ ተከፍቶ ሳለ ወገኖቼ ምሕረት የሚያልቅበት ጊዜ ሊኖር ይችላል። ዓለም እድል ፈንታ የማሰጥበት ጊዜ ሊኖር ይችላል። ቀን ሳለ ለምሳሌ ዛሬ ሰምታችኋል፣ ዛሬውኑ ምላሽ መስጠት። እኔ ይሄን ያንን ላገልግል፣ ይሄን ላገልግል፣ ይሄንን ላገልግል ስል አይደለም። እንደ ጌታ ሆይ ቀኑ ደረሰ፣ ምን ትለኛለህ ብዬ እግዚአብሔር ፊት ወድቄ አለቀስኩ። እሺ እኔንስ ተወኝ፣ ድካሜን ተው፣ ሕዝብስ ብዬ ስል ድንገት ይሄ ቃል ወደ ልቤ መጣ። ይሄ ነው ጌታ ሆይ? አዎ፣ አነበብኩ። ይሄ ነው? አዎ፣ አዎ፣ ለአንተ ከሆነ ያንተ ነው። እኔ ምን እሰራለሁ ድሮስ እዚህ። ክብር ለኢየሱስ ይሁን። ለሆነ ሰው ግን ይሄ ቃል አለ። ክብር ለኢየሱስ ይሁን። እኔን እንዳገኘኝ ሌላ ተጨማሪ ሰው እግዚአብሔር እዚህ ጉባኤ ውስጥ አለው። ለምንድን ነው የእግዚአብሔርን ቤት አገልግሉ ተብለን የምንለመነው? የእግዚአብሔር አገልግሎት እግዚአብሔርን ባለቤቱን በገዛ ንብረቱ። የእናንተን መኪና እኮ አንድ ሰው ፊት ለፊት ቆሞ ይህን መኪና አስነስተህ እንዳትሄድ የሚል ሰው አለ? የለም። እግዚአብሔር እንደዚህ እንበለው፣ አገልግሉ ብሎ እግዚአብሔር እኔና እናንተን ይለምነን። እግዚአብሔር ይርዳን። ለምን አንድ ሰው ለምን ሁለት ሰው ይኖረዋል እግዚአብሔር እዚህ ጉባኤ ውስጥ? አልቀናችሁም? የሆነ ቅናት አልገባባችሁም? ቁጭት አልያዛችሁም? እርግጠኛ ነኝ ብዙዎቻችሁ እኔም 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 እንዳላችሁ ተስፋ አደርጋለሁ። እኔም ካላችሁ መንፈስ ቅዱስ ይረዳችኋል፣ ጸጋው ይደግፋችኋል። ክብር ለኢየሱስ ይሁን። ይደግፈኛል እኔንም። እኔስ ጌታዬ ብያለሁ። ምሕረትን ሳይቋረጥ ያንን ሁሉ ዓመት ተሸክመ ይሄና ያንን አድርገህልኝ እያልን ውለታውን እያሰብን፣ ፍቅሩን እያሰብን፣ ምሕረቱን እያሰብን፣ ቸርነቱን እያሰብን፣ ርኅራኄው በጎነቱን እያሰብን፣ ሃሌሉያ፣ ማገልገል ይሁንልን ወገኖቼ። እግዚአብሔር ብዙ አገልግሎት አለው። አላፋት ጊዜ አላፋት መላእክት ያገለግሉታል።
እኔና እናንተ እንደ ባለማዕረግ ቆጥሮን እግዚአብሔር ከፈለገን መታዘዝ ይሁንልን። ክብር ለኢየሱስ ይሁን። ይሄ ነው። እንዴት ነው መመለስ የሚቻለው? ቆም ማለት። ክርስቲያን ቆም ማለት አለበት። ይሄ ልጅ ሄዶ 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 ነውርን ውርደትን ከጠገበ በኋላ፣ መከራን ከጠገበ በኋላ ቆም ብሎ አንድ ነገር አሰበ። ክብር ለኢየሱስ ይሁን። ቆም አለ። እስቲ ቆም አለ በሉ እስኪ። እስቲ እንደገና። አዎ፣ እኔም ቆም እላለሁ በሉ። ክብር ለኢየሱስ ይሁን። ቆም አለና የቀደመውን አሰበ። በአባት ቤት ያለውን ሂሳብ ሰራ። እንዲህ አለ። አሁን ከእንቅልፍ እንደሚነቃ ሰው እኔ አለ ልብ ገዛ። እኔ በአባቴ ቤት ስንት አገልጋዮቹ ስንት ሙያተኞች እያሉ እኔ በዚህ በራብ ልሙት፣ እንዲህ ይተርፋቸዋል ነው ያለው። ክብር ለኢየሱስ ይሁን። ወደ ልቡ ተመለሰ። ወደ እግዚአብሔር ፊት መመለስ የሚቻለው ቆም ማለት፣ ከአዙሪት ከሽክርክሪት ቆም ማለት ያስፈልጋል። ከዛ በኋላ ልብ በመግዛት ወደ እግዚአብሔር መመለስ። ክብር ለኢየሱስ ይሁን። ልብ በገዛ ጊዜ፣ አዎ፣ ልብን መጠበቅ ይሆንልን ወገኖቼ። አያችሁ፣ ልብ ያልነበረው ልቡ በትክክል ትክክለኛውን ስራ እየሰራች እንዳልነበረ መጀመሪያ ላይ ነግሬያችኋለሁ። አሁን ምን አረገ? ልቡ ወደ እውነተኛው መንገድ ልትመልሰው ልብ ገዛ። ወደ እውነት ልትመልሰው፣ ወደ እረፍት ልትመልሰው ልብ ገዛ። ልባችሁን በመንገዳችሁ አድርጉ። በዋና ነገራችሁ ላይ፣ ሕይወት ወዳለበት ነገር ላይ፣ ነገረ መለኮት ወዳለበት ወደ እግዚአብሔር በሚወስደው መንገዱ ሄዶ ሄዶ እሱ ጋር የሚያደርስ መንገድ እንደገና ታየው። ክብር ለኢየሱስ ይሁን። ሃሌሉያ። ትቶ የሄደውን የአባቱን ቤት አሰበ። ራሱ ያለበትን ሁኔታ ተረዳ። የአባቱን ቤት ተረዳ። የራሱን ሁኔታ ተረዳ። እኔ ግን ከዚህ በራብ እጠፋለሁ አለ። ይሄ የራሱ ማንነት ተረዳ አሁን። ሃሌሉያ። ከዛ ተጸጸተ። በቃ ኖ፣ ይሄ ትክክለኛው ድርጊት አልነበረም አለ። አሰበ፣ አነጻጸረ፣ የተሻለ እንደሆነ አየ፣ ወሰነ፣ ተመለሰ። ክብር ለኢየሱስ። እንዴት? በንስሐ። ንስሐ አለው። ምን አድርጌያለሁ? በድያለሁ። ማንን? አንተን። አንተን ብቻ አይደለም፣ እግዚአብሔርን፣ በሰማይም አንተም። አዎ፣ ሰው አጠገቡን ያለው ሰው እንኳን ቢያስከፋ፣ አጠገቡ ያለውን መክሊት እንኳን ቢገጭ፣ እዚህም ያስከፋል፣ እዚህም ይበድላል፣ እዛም ይበድላል። ይህንን ነው የተናገረው። አባቴ ሆይ በሰማይና በፊትህ በድያለሁ አለ በንስሐ። ከዛስ ራስን ዝቅ በማድረግ ቅድም እንደ ተኩራራው አይደለም። ዓለም አቀዝቅዘዋለች። አቅም የለውም፣ ሞራል የለውም፣ ደቋል። ራስን ዝቅ አደረገ፣ ልብ ገዛ። ክብር ለኢየሱስ ይሁን። ራሱን ዝቅ አደረገ። እሄዳለሁ አለ። ስገባ ስደርስ አባቴ ሆይ እኔ የምትቀበለኝ እንደ ልጅ አይደለም፣ በማዕረግ አይደለም የምትቀበለኝ፣ ከቤት ሙያተኞች፣ ከቤት አገልጋዮች፣ ልክ ከባሪያ እንደ አንዱ። ዋው! እግዚአብሔር እንደዚህ የተሰበረ ልብ ይስጠን። ወደ እሱ ለመመለስ እንደዚህ አይነት የተሰበረ መንፈስ እንዴት እግዚአብሔርን ደስ ያሰኘዋል። ተመለሰ። አያ በአባት ቤት እንደ ልጅነት አይደለም፣ እንደ ባሪያ እንደ አገልጋይነት እንኳን ያዋጣል አለ። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ የሚያዋጣውን ነገር የምናስተውልበት አእምሮ ይስጠን። የዓይነ ልቦናችንን ያብራ። ሃሌሉያ። ከዛ በኋላ ምን አረገ? ተነስቶ ወደ አባቱ ቤት ሄደ። ቅድም በአባቱ መመራት አይፈልግም። የአባቱን ፈቃድ ማድረግ የማይፈልግ ነበረ። የእሱን ገዢነት አስተዳዳሪነት አይፈልግም ነበር። በእርሱ መታመን በእርሱ መደገፍ አይፈልግም ነበር። የእሱን እንክብካቤ ፍቅሩን አይፈልግም ነበር። አሁን ሁሉም ይቅርብኝ። ሃሌሉያ። እንደዚህ አይነት ስር ነቀል የሆነ ለውጥ ያድርግልን። እንደዚህ ነው የምፈልገው አለ። በቃ ራሱን ሰጠ። እንደዚህ ተመለሰ። ክብር ለኢየሱስ ይሁን። ይሄ ሁለተኛው ጉዞ ነው። የመጀመሪያው ጉዞ ከእግዚአብሔር ቤት ወደ ዓለም ነው ወገኖቼ። ይሄኛው ጉዞ የተለየ ነው። ክብር ለኢየሱስ ይሁን። ይሄኛው ጉዞ የተለየ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። እጅግ አስደናቂ የህይወት ጉዞ፣ ከጥፋት ወደ ህይወት ያደረገው ጉዞ፣ ከባዶነት ወደ ሙላት ያደረገው ጉዞ፣ ከውርደት ወደ ክብር የተደረገ ጉዞ፣ ከባርነት ወደ ልጅነት የተደረገ ጉዞ አደረገ። ክብር ለኢየሱስ። መጀመሪያም ሄደ ይላል፣ አሁንም እዚህ ጋር ሄደ ይላል። በመጀመሪያው መሄድና በአሁኑ መሄድ ላይ ከፍተኛ የሆነ ልዩነት አለው። ክብር ለኢየሱስ ይሁን። በዘመናችን ከሄድንበት ነገር እግዚአብሔር በዚህ ማለዳ ይመልሰን። ክብር ለኢየሱስ ይሁን። ይሄኛው አይነት ጉዞ ደግሞ ጌታ ኢየሱስ የመጀመሪያው ምሳሌዎች ላይ እንደተናገረው ያደነቀው ጉዞ ነው። ክብር ለኢየሱስ ይሁን። ሰማይን ሐሴት የሚያደርግ ደስ የሚያሰኝ ጉዞ እንደሆነ የመጀመሪያው ምሳሌዎች ይናገር። በአንዱ ኃጢአተኛ ንስሐ በመግባት በመመለሱ ምክንያት ይላል ሰማይ፣ ክብር ለኢየሱስ ይሁን፣ በመላእክት ዘንድ፣ ሃሌሉያ። እንደዚህ አይነት ጉዞ ነው ያደረገው ይሄ ሰው። ወገኖቼ እንደዚህ አይነት ጉዞ ማድረግ ይሁንልን። የተለየ ጉዞ፣ እውነት ነው። እንደዚህ አይነት ጉዞ ተጉዘን የሆነ ጊዜ ራሳችንን ሰተን ይኸው እስከ ዛሬ ድረስ አለን። ግን የቀረ ነገር የለምን? የለም። እንደው የሚያማልሉን ነገር የለም። የሚያባብሉን ነገር የለም። ራስ ወዳድ እንድንሆን ያደረጉን ነገሮች የለም። ከዛ ሁሉ ዛሬ መመለስ ይሁንልን። ዛሬ ማለፍ አይሁንብን። ክብር ለኢየሱስ ይሁን። እዚህ ጋር ደግሞ አንድ ልጨምር። ዓለም ወደው ዓለምን ናፍቆ መሻቷን ናፍቀው ከእግዚአብሔር ቤት ወደ ዓለም የሚኮበልሉ ምሳሌ ነው ብያችሁ ነበር የመጀመሪያ ላይ። ክብር ለኢየሱስ ሲሆን እሱ ብቻ አይደለም። ክብር ለኢየሱስ ሲሆን እዚህ ጋር ደግሞ ሌላ ምሳሌ እሰጣችኋለሁ። አሁን ልጁ ካደረገው ነገር ተነስቼ ማለት ነው። ከጊዜ በኋላ ንስሐ ገብቶ መመለስና እንደገና ወደ አባት ቤት ገብቶ የእግዚአብሔር ልጅ መባል እንደሚያስችል፣ የልጅነትን ክብር እንደሚያስገኝ ደግሞ እዚህ ላይ እንደ ምሳሌ ማየት እንችላለን። ክብር ለኢየሱስ ይሁን። ቅድም ወደ ዓለም የሚሄድ ነው። አሁን ደግሞ አሻፈረኝ ብሎ ዓለምን ትቶ ወደ እግዚአብሔር የመመለስ ምሳሌ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወገኖቼ እኔስ እናንተስ ዛሬ ቆም ብለን የአባታችን ውለታ ለሕይወታችን ያደረገው ለኑሯችን፣ ለነፍስ ለስጋችን የዋለልንን ውለታ አይተን እንደዚህ ልጅ አመዛዝነን ገብቶን በዛ ጊዜ ማንም ባሌለበት ማንም በማይረዳበት ቀን በጨላለመ ሕይወት በጣም ሸለቆ ውስጥ የከተተችን ከዛ የወጣንበትን ማሰብ እንድንችል እግዚአብሔር ይርዳን። ይሄ ልጅ ያንን አሰበ። የሕይወቱን እሽቁልቁሊት አሰበ። የሚወጣበትን መንገድ አሰበ። ወገኖቼ እግዚአብሔር ብዙ ውለታ የዋለለት ሕዝብ ነው። እኔ ስለ ውለታ ልነግራችሁ አይገባኝም። እናንተ ያው ምስክር ናችሁ፣ እኔም ያው ምስክር ነኝ። ከሄድንበት መንገድ ይሄ ልጅ ተመለሰ። ዛሬ መመለስ ይሁንልን። ምን ያክል ርቀት ሄደን ይሆን? ከዛ ከሄድንበት አንድ ምዕራፍ ይሁን ሁለት፣ ከዛ መመለስ ይሁንልን። አሜን። መመለስ ይሁንልን። ልብ በመግዛት በመጸጸት በንስሐ በተሰበረ ልብና መንፈስ ራሳችንን ዝቅ በማድረግ በእውነት በፍጹም መመለስ ይሁንልን። መመለስ ይሁንልን። ከአባታችን ፍቅር ምንም አይለየን። አሜን። ከአባታችን ፍቅር ምንም አይለየን። ሮሜ ላይ የምታውቁትን ክፍል አነብና እንጸልያለን። ክብር ለኢየሱስ ይሁን። ምን ለይቶን ይሆን እኔና እናንተን? ቁጥር 35ን አነባለሁ። ምዕራፍ 8። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቆትነት ወይስ ፍርሃት ወይስ ሰይፍ ነውን? ቁጥር 38 ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን ከክርስቶስ ኢየሱስ በጌታ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ክርስትና በዚህ ዘመን እየተፈተነችው ያለችው በጦት አይመስለኝም። እኔ በጦት አይመስለኝም፣ በድሎት ነው የሚመስለኝ። እኔ ይህንን ይመስለኛል ነው ወገኖቼ። እነዚህ አሉ ይሆን እኔና እናንተ ውስጥ? ከዚህ ሁሉ አንድ ነገር ይጠፋል ማለት አልችልም። እግዚአብሔር ይርዳን። ከአባት ቤት የመኮብለል ምክንያት ሀብት፣ ንብረት፣ የዚህ ዓለም ተድላዋ፣ ዝናና ክብሯ የምታመጣውን መዘዝ አየን። ወደ አባት ቤት ደግሞ ወደ አባት ፊት ደግሞ የምንመለስበትን መንገድ አየን። ጌታ ቢረዳና በሕይወት ብንኖር ደግሞ ሳምንት ቀጣዩን ድንቅ የሆነውን የአባትን ፍቅር እና የታላቁን ልጅና የአባት ምሳሌ እናያለን። ክብር ለኢየሱስ ይሁን።